ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 4 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የሀገር ውስጥና የዓለም አቀፍ ሚዲያዎች የብልጽግናውን አገዛዝ ቅጥፈት ማጋለጣቸው እንደቀጠሉ ነው። ምናሉ የሚለውን ይዘናል። የብርጋዴር ጀኔራል ተፈራን ጥሪ ተቀብለው በርካታ የአድማ ብተና አባላት ፋኖን መቀላቀላቸው ተሰምቷል። ምላሹን የብልጽግናን ጦር አስደንግጧል። ከኢንስፔክተር እስከ አድማ ብተና ወደ ፋኖ እየተመመ ነው ተብሏል። በጎንደር አጼ ቴዎድሮስ አየር ማረፊያ ከባድ ውጊያ እየተደረገ መሆኑ ተሰምቷል። ተጋድሎም አይሏል። በጦር አዛዦቹም የተመራ ነው ተብሏል። ስልጣን ልቀቁ የሚል ተቃውሞ የተነሳባቸው የኬንያው ፕሬዝዳንት ካቢኔያቸውን በትነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
የአገር ውስጥና የዓለም አቀፍ ሚዲያዎች የብልጽግናውን አገዛዝ ቅጥፈት ማጋለጣቸውን እንደቀጠሉ ነው። በሽመልስ አብዲሳ የሚመራው የኦሮሚያ ክልል መንግስት በኮሚኒኬሽን ቢሮ በኩል በሰጠው መግለጫ በክልሉ ገብረ ጉራቻ አካባቢ ከታገቱት 167 ተማሪዎች ውስጥ 160ውን አስለቅቄያለሁ ሲል ነጭ ውሸት በሚዲያዎቹ በኩል ማስተላለፉ ይታወሳል። ይህን መረጃ ተከትሎ ማጣራት ያደረጉ ዓለም አቀፍ መገናኛ ብዙሀንና ሀገር ውስጥ መገናኛ ብዙሀን ታዲያ ይህን ነጭ ውሸቱን ሜዳ ላይ እያስወጡት ነው። በዚህም ቢቢሲ፣ ዶቼ ቬሌ፣ አዲስ ስታንዳርድ፣ ፋክትቼክ እና መሰል መገናኛ ብዙሀን የተማሪ ወላጆችን አናግረው ተማሪዎቹ አሁንም ከአጋቾቻቸው የኦነግ ሸኔ ታጣቂዎች ጋር መሆናቸውን እየተናገሩ ነው። አዲስ ስታንዳርድ ያነጋገራቸው የታጋቾች ቤተሰቦች የኦሮሚያ ክልል መንግስት ኮሚኒኬሽን የሰጠውን መግለጫ ሐሰት ነው ሲሉ አስተባብለዋል። ከአጋቾቹ ጋር በየቀኑ እየተገናኘን ነው፣ አሁንም ገንዘቡን እንድንከፍል እየተጠየቅን ነው፣ ልመናችንንም እየሰሙ አይደለም ሲሉ ገልጸዋል። አክለውም አጋቾቹ ልጃቸውን ለመልቀቅ 1 ሚሊዮን ብር እየጠየቁ መሆኑን የታጋች ቤተሰብ ተናግረዋል። የታጋች አባት አክለውም ባለፈው ረቡዕ ሰኔ 25 ቀን 2016 ዓ.ም አፈናው በተፈጸመበት ወቅት ለባለስልጣናት ሪፖርት ማድረጋቸውን ገልጸው ነገር ግን ከዚያን ጊዜ ጀምሮ ከመንግስት የሰሙት ነገር አለመኖሩን ተናግረዋል። የሶስተኛ ዓመት የደባርቅ ዩኒቨርሲቲ ተማሪ እህቷ እንደታገተችባት ለአዲስ ስታንዳርድ ያሳወቀችው የታጋች ቤተሰብ በበኩሏ ተለቀቁ በሚል የሚነገረው መረጃ ፍጹም ሐሰት ነው ስትል ገልጻ አሁንም እንደታገቱ ናቸው፣ ምንም አዲስ ነገር የለም ብላለች። ዶቼ ቬለ ያነጋገራቸው እህታቸው የታገተባቸው የአዲስ አበባ ነዋሪ በጣም ይገርማል። በእውነት እኔ እኮ በአጋቾች ስልክ ትናንት ጠዋትም ከሰዓትም በኋላም ራሴ አግኝቻቸዋለሁ። በድምጽ ሰዎቹንም አግኝቻለሁ። ልጆቹ አሁንም እዚያው ነው ያሉት። ተፈተዋል ምናምን የሚባለው ነገር ውሸት ነው። ማታ ዜና ስንሰማ ነበር። እንዴት እንደዚህ ያለ ነገር ይሰራል? በማለት ጠይቀዋል። በተመሳሳይ ከሐዋሳ ለሚዲያ የተናገሩት የታጋች ተማሪ ቤተሰብ ምንም የተለየ ነገር እንደሌለን የተናገሩት እሳቸውም እንዲሁ የታገተችው እህታቸው መሆኗን በመግለጽ እስካሁን ያለችበትን እንዳላወቁ ሆኖም ግን 700 ሺህ ብር ቤዛ መጠየቃቸውን ገልጸዋል። ቢቢሲ ያነጋገራቸው ሆኑ ሌሎች ሚዲያዎች ያነጋገሯቸው የታጋች ቤተሰቦች የሰጡት ምላሽ ልጆቻቸው አለመለቀቃቸውን የሚገልጽ ነው። የብልጽግና አገዛዝ ግን ለታገቱት ልጆች ምንም አለማድረጉ ሳያንስ አስለቅቄያለሁ በሚል ቅጥፈት የቤተሰብንና ኢትዮጵያውያንን ቅስም የሚሰብር የተለመደ ዲስኩሩን እያሰራጨ ነው። በተጨማሪ ተማሪዎቹ አለመለቀቃቸውን በሚያጋልጡ ሚዲያዎች ላይ የሚዲያ ሰራዊቱን አዝምቷል። የብርጋዴር ጀኔራል ተፈራን ጥሪ ተቀብለው በርካታ የአድማ ብተና አባላት ፋኖን መቀላቀላቸው ተሰማ። የብርጋዴር ጀኔራል ተፈራ ማሞን ጥሪ የተቀበሉ የአድማ ብተና አባላት አንድ ብሬንና ሌሎች የነፍስ ወከፍ ክላሽንኮቭ መሳሪያዎችን እንደያዙ በወሎ የሚገኝ ፋኖችን መቀላቀላቸው ተሰምቷል። የአድማ ብተና አባላቱ ግፍን በመቃወም ከአሃዳቸው በመውጣት ፋኖን ሲቀላቀሉ ደማቅ በሆነ ወታደራዊ ሰልፍ አቀባበል እንደተደረገላቸውም ተረጋግጧል። ብርጋዴር ጀኔራል ተፈራ ማሞ ትናንት ሐምሌ 3 ቀን 2016 ዓ.ም በሰጡት መግለጫ ፋኖ የሚዋጋው በማንነት የዘር ፍጅት ያወጀብን የልጓም የለሹን የብልጽግና መንግስትን ለመደምሰስ መሆኑን በአፋጣኝ ተረድተህ ከዚህ ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ እንድትቀላቀል ሲሉ ለአድማ ብተናና ፖሊስ እንዲሁም ሚሊሻ አካላት ጥሪ አስተላልፈዋል። በተመሳሳይ ብርጋዴር ጀኔራሉ የኢትዮጵያ መከላከያ ሰራዊት ሲሉ ለጠሩት ኃይል በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝል አለቆችህ ላይ አፈሙዝ እንድታዞርና ከአማራ ፋኖና ከትግሉ ጎን እንድትቆም በማለት ጥሪ አቅርበዋል። ይህ መልእክት በተላለፈ ከጥቂት ሰዓታት ጀምሮ በርካታ ቁጥር ያላቸው የአድማ ብተና እንዲሁም ሌሎች አገዛዙ ጸጥታ አካላት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑንም ማወቅ ተችሏል። በሰሜን ወሎ ዞን የጋዞ ወረዳ ዋና መቀመጫ በሆነችው እስታይሽ ከተማ ሰፍረው ከነበሩ የአድማ ብተና አባላት መካከል በቁጥር ከ5 በላይ የሚሆኑት ትናንት አመሻሹን አንድ ብሬን ከነሙሉ ሼንሼኑ እንዲሁም እያንዳንዳቸው ሙሉ ትጥቃቸውን እንደያዙ ፋኖን መቀላቀላቸውን ነው የአድማ ብተና አባላቱን የተቀበሉ የፋኖ አዛዦች ነግረውኛል ሲል የአማራ ድምጽ የዘገበው። የአድማ ብተና አባላቱን የተቀበለው የአማራ ፋኖ በወሎ እዝ አሳምነው ጽጌ ክፍለ ጦር ስር የሚገኘው የተከዜ ብርጌድ ፋኖ ሲሆን ትናንት ከገቡት በተጨማሪ ሰሞኑን ለየት ባለ ሁኔታ በርካታ ቁጥር ያላቸው አገዛዙ ወታደሮችን ከነሙሉ ትጥቃቸው መቀበሉን የብርጌዱ አዛዥ ኮማንዶ ዘላለም ገልጿል። ትናንት ማምሻውን የገቡት የአድማ ብተና አባላቱ ደማቅ በሆነ በወታደራዊ ሰልፍ የታጀበ አቀባበል እንደተደረገላቸውም ኮማንዶ ዘላለም ጨምሮ ገልጿል። ይህ በእንዲህ እንዳለ በመከላከያ ኃይል የ27 ዓመት ልምድ ያለውና በልዩ ኃይል አደረጃጀት ደግሞ እስከ ኢንስፔክተርነት ማዕረግ የደረሰው ኢንስፔክተር ታደሰ ውባለም ሰኔ 30 ቀን 2016 ዓ.ም ከነጦሩ ፋኖን መቀላቀሉን ተናግሯል። ኢንስፔክተሩ ፋኖን ለመቀላቀል ምቹ ሁኔታን ሲጠብቅ እንደቆየና ሰሞኑን ወደ መተማ ወረዳ መዛወሩ ምቹ ሁኔታ እንደፈጠረለት አብራርቷል። በአሁኑ ሰዓት በመተማ ወረዳ የሚንቀሳቀሰው አጣናዋሴ ብርጌድን እንደተቀላቀለና ደስተኛ እንደሆነም ተናግሯል። የ31 ዓመት የውትድርና ልምዴን ለአማራ ሕዝብ ነጻነት አውለዋለሁ ያለ ሲሆን ስማቸውን መጥቀስ ላልፈለገው የትግል ጓዶቹም በቶሎ እንዲመጡ ጥሪ አቅርበዋል። በጎንደር አጼ ቴዎድሮስ አየር ማረፊያ ከባድ ውጊያ እየተደረገ መሆኑ ተሰማ። በአማራ ፋኖ ጎንደር እዝ ሻለቃ ሀብቴ ወልዴና በአርበኛ ሰለሞን አጣናው የሚመሩት ሁለት ክፍለ ጦሮች በሶስት አቅጣጫ በጎንደር አጼ ቴዎድሮስ አየር ማረፊያ የመሸገውን የብልጽግና ጦር ለመደምሰስ እየተዋደቁ ይገኛሉ። መግቢያ መውጫ የጠፋው የብልጽግና ኃይል አዘዞ ከሚገኘው የሰሜን ምዕራብ እዝ ተጨማሪ ኃይሉን እያጓጓዘ እንደሚገኝ የተነገረ ሲሆን የአጼዎቹ ክፍለ ጦር የስመኘው ሻለቃ አዛዥ ፋኖ ጠጁ ደረሰ ቀድመው ውጊያ ስለከፈቱ ነበልባሎቹ ተጨማሪ የገባው ኃይል ጥቃት እንዳያደርስባቸው ሽፋን እየሰጣቸው እንዳመሸም ታውቋል። በውጊያው የአገዛዙ ኃይል ከፍተኛ ኪሳራ እያስተናገደ ሲሆን የደረሱ ጉዳቶችን ግን በዝርዝር ማወቅ አልተቻለም። በተጨማሪም በጎንደር የተለያዩ አካባቢዎች እየተደረገ ያለው ውጊያ ሲቀጥል ከሰሞኑ የሚደረጉ ውጊያዎች ግን ለመናገሻ ጎንደር እጅግ እየቀረቡ ናቸው። በጎንደር ከተማ ውስጥና ዙሪያዋ እየተደረጉ ያሉ ውጊያዎችም የብልጽግናን መንደር ክፉኛ እያመሱት እንደሆነና ፋኖን በሽምግልና ለማስቆም ጥረት እየተደረገ እንደሆነ ነው የታወቀው። ይሁን እንጂ የፋኖ ኃይሎች ኮማንዶ ጦር ጭምር እያስመረቁ ግስጋሴያቸውን ወደ አጼዎቹ መናገሻ ጎንደር እያደረጉ ነው። በርካታ ያገዛዙ አድማ ብተና፣ ሚሊሻና መከላከያም እየተቀላቀላቸው መሆኑን እየገለጹ ይገኛሉ። ስልጣን ልቀቁ የሚል ተቃውሞ የተነሳባቸው የኬንያው ፕሬዝዳንት ካቢኔያቸውን በተኑ። ለሳምንታት በህዝብ ተቃውሞ ስትናጥ የከረመችው ኬንያ ፕሬዝዳንት ዊሊያም ሩቶ በመጨረሻም የካቢኔ ሚኒስትሮቻቸውን በትነዋል። ግፊት እያደረጉ ከነበሩ አካላት መካከል የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የአገሪቱ ፕሬዝዳንት ካቢኔውን እንዲበትኑ ጠይቆ ነበር። ፕሬዝዳንቱ ዊሊያም ሩቶ ተቃውሞን የቀሰቀሰውን የግብር ጭማሪ የሚያስከትለውን ረቂቅ ህግ ቢያነሱትም የቤተ ክርስቲያን መሪዎችና በርካታ ኬንያውያን ሩቶ በሀገሪቱ የተንሰራፋውን ሙስና እንዲያጸዱ ጥሪ እያቀረቡ መገኘታቸው ይታወቃል። የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሩቶ አስተዳደር በመጥፎ አመራርና የሙስና ክሶች ተጨማልቋል በማለት የተቃውሞውን ድምጽ የተቀላቀለ ሲሆን ምክር ቤቱ ሩቶ ሚኒስትሮቻቸውን እንዲያባሯቸው ጠይቋል። ሩቶ ከቀናት በፊት ቁልፍ ሚኒስትሮችንና የመንግስት ተቋማትን ማዋሃድ፣ የመንግስት መኪናዎች ለ12 ወራት እንዳይገዙ መከልከል፣ የመንግስት ባለስልጣናትን አስፈላጊ የውጭ ጉዞ ማገድን ጨምሮ የተለያዩ የወጪ ቅነሳ እርምጃዎችን ይፋ አድርገው ነበር። ይህ ሳይበቃም ተቃውሞ ቀጥሎ ፕሬዝዳንቱ በሙስና ተዘፍቋል የተባለውን ካቢኔ እንዲበትኑ ግፊት ተደርጎባቸዋል። የኬንያ የፖለቲካ ተንታኝ ዲስማስ ሞዋኮ ፍርድ ቤት አንዳቸውንም በምንም ነገር ጥፋተኛ እስካላላቸው ድረስ ፕሬዝዳንት ሩቶ ሰዎች እንዲባረሩ ስለጠየቁ ብቻ የካቢኔ አባላቶቻቸውን የማባረር እድል ዜሮ ነው ብለዋል። ነገር ግን ዊሊያም ሩቶ ካቢኔያቸውን በመበተን አስገራሚውን ውሳኔ አስተላልፈዋል። ፕሬዝዳንት ዊሊያም ሩቶ በዛሬው ዕለት የወሰዱት እርምጃ በመላው አገሪቱ ለተነሳው ጸረ መንግስት ተቃውሞ እንደ ምላሽ የተወሰደ ሲሆን በአንዳንድ የአገሪቱ ከተሞች የደስታ መግለጫ የሆኑ ህዝባዊ ሰልፎች ዛሬ ከሰዓት በኋላ ታይተዋል። ፕሬዚዳንት ዊሊያም ሩቶ የካቢኔያቸው ተቀዳሚ ዋና ጸሐፊ፣ የውጭ ጉዳይ ሚኒስትር ሙሳሊያ ሙዳቫዲ እንዲሁም ምክትል ፕሬዚዳንት ሪጋቲ ጋቻጉ ሲቀሩ ሌሎቹ ሚኒስትሮቻቸውን በሙሉ ማሰናበታቸውን መናገራቸውን ከናይሮቢ የወጡ ዘገባዎች ያመለክታሉ። ፕሬዚዳንቱ እርምጃውን የወሰዱት የህዝባቸውን ድምጽ በመስማት መሆኑን እየተናገሩ ሲሆን ከስልጣን ይልቀቁ የሚለው የህዝብ ጥያቄና ግፊት ያበርድ ይሆን የሚለው ወደፊት የሚታይ ይሆናል። አልሸባብ በሶማሊያ ከኪስማዮ ወደብ ወጣ ብሎ 30 የሶማሊያ ወታደሮችን መግደሉን አስታወቀ። የቡድኑ አፈቀላጤ የሆነው ራዲዮ አንዳሉስ እንደዘገበው ጥቃቱ የደረሰው ትናንት ነው። እንደዘገበው ጥቃቱ የተፈጸመው ሶማሊያ ወታደሮች ቡሎ ሀጂ በተባለችው መንደር ዘመቻ ለማካሄድ እየተዘጋጁ ሳሉ ነበር። ሶማሊያ መንግስት በድንገተኛው ጥቃት ሁለት ወታደሮች ብቻ መሞታቸውንና ሌሎች አምስት ደግሞ መጎዳታቸውን ያስታወቀው። የጁባላንድ ግዛት የሶማሊያ ወታደሮች በአልሸባብ ታጣቂዎች ላይ ከባድ ጉዳት አድርሰዋል ብሏል። የአልሸባብ ጥቃት የደረሰው የመንግስት ወታደሮች ወደ ሀርቦ መንደር የሚወስደውን መንገድ መቆጣጠራቸውን እንዲሁም አፍማዶ ከተማ አጠገብ የሚገኘውን ዌልማሮ አካባቢን ይዘናል ባሉበት ቀን ነው። የሀገር ውስጥ መገናኛ ብዙኃን የመንግስት ጦር የአልሸባብ አቅርቦት ማስተላለፊያ መስመርና መገናኛ የሆነውን ስልታዊ አካባቢ ተቆጣጥሯል በማለት ዘግበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።